ሰላም፣ እንዴት ናችሁ? ዛሬ discuss የምናደርገው እንዴት ነው የራሳችንን ስሜት፣ የራሳችንን ሀሳብ፣ የራሳችንን ድምፅ ከሌላ ሰው ጩኸት፣ አስተያየት፣ ሀሳብ መለየት የምንችለው። ከመጀመራችን በፊት መጀመሪያ intuition ወይም የራሳችን ድምፅ ማለት ምንድን ነው፣ ለምንድንስ ነው የሚጠቅመን የሚለውን discuss እናድርግ። Intuition ወይም የራሳችሁ ድምፅ አሁን ላይ ለእናንተ ትክክለኛ ውሳኔ ምን እንደሆነ ማወቂያ መንገድ ነው። ነገ ከነገ ወዲያ ማታ ምናምን አይደለም፣ ለሌላ ሰው አይደለም፣ ለራሳችሁ ትክክለኛው decision አሁን ላይ ምን እንደሆነ ማወቂያ መንገድ ነው። ትክክለኛ path ኣችሁ፣ ትክክለኛ መንገዳችሁ ምን እንደሆነ የሚነግራችሁ ነው። Intuition ወይም የራሳችንን ድምፅ መስማት ለዚህ ነው የሚረዳን። የመጀመሪያው የራሳችንን ድምፅ መስማት ከፈለግን ከራሳችን ጋር ጊዜ ማሳለፍ አለብን። ብቻችሁን walk ማድረግ ሊሆን ይችላል፣ መናፈሻ ቦታ መሄድ ሊሆን ይችላል፣ ካፌ ቁጭ ብላችሁ ብቻችሁ ማኪያቶ መጠጣት ሊሆን ይችላል፣ or ደግሞ spiritual ቦታ ምናምን መሄድ ሊሆን ይችላል። More ራሳችንን እንድንሰማ ይረዱናል እነዚህ ነገሮች። ምክንያቱም ሌላ ሰው ሀሳብ አስተያየት አጠገባችን ስለሌለ የራሳችንን ብቻ ቁጭ ብለን ለመስማት more ቀላል ይሆንልናል። ሁለተኛው ደስ የማይለው ስሜቶቻችንን ቶሎ ቶሎ ማስወጣት፣ release ማድረግ፣ deal ማድረግ፣ እዛን emotion ኖች ቶሎ ቶሎ process ማድረግ ያስፈልጋል። More እሱ ነገር ባለፈው discuss ስላደረግን ያኛውን ቪዲዮ I'll link down below፣ እሺ፣ ታች አደርግላችኋለሁ፣ እሱ ማየት ትችላላችሁ። ብዙ ጊዜ ደግሞ women's intuition ምናምን ይባል የለ፣ ከወንዶች ይልቅ ሴቶች more ይሰማሉ አይደል የራሳቸውን ድምፅ፣ because more emotion ኣችን ጋር እኛ ስሜቶቻችን ጋር ቅርብ ነን። እሺ፣ እነዛ ነገሮች በማልቀስ በማውራት ምናምን more discuss ስለምናደርጋቸው more የራሳችን ድምፅ ለመስማት ክፍተት አለ። Okay፣ ወጥቶልናል ያ ነገር። ብዙ ጊዜ ወንዶች ግን ስለ ስሜቶቻቸው ማውራት ምናምን discuss ማድረግ፣ emotionally እንዴት ነው የሚሰማኝ ምናምን፣ ዛሬ እንዴት ነኝ ምናምን የሚለውን ነገር more discuss አያደርጉም ማለት ቢዝነስ ብር ምናምን ምናምን ስለሆነ more እነሱ ከዛ ነገር ጋር in touch ለመሆን ይከብዳቸዋል። አንድ ባሎች ራሱ ሚስቶቻቸውን የሚያማክሩበት reason ምንድን ነው? ውስጧ ይነግራታል ትክክለኛውን ስሜት። እሺ፣ more እሷ ከመንፈሷ ጋር ከራሷ ድምፅ ጋር more in tune ናት፣ ታውቀዋለች። ያ መንገድ ለእኔ ይሆናል፣ ያ ሰው ለእኔ ይሆናል ምናምን ብላ more world ዷን navigate የምታደርገው እሷ በ intuition ኗ ነው። ሴት ልጅ ብዙ ጊዜ እንደዛ ነው አይደል? I'm just not feeling it ነው ብዙ ጊዜ፣ የተሰማኝ አይደለም፣ ትክክል አይደለም። ከተሰማትም ደግሞ ያ ነገር ትክክል ነው ምናምን ነው የምትለው አይደል? ከእነሱ በላይ አውቃ ምናምን ላይሆን ይችላል፣ ከእነሱ በላይ የተማረች ሆና ወይ ደግሞ ከእነሱ በላይ logically በቃ explain ማድረግ ችላ ምናምን አይደለም። ግን ስለለመደችው ያን ነገር መስማት that's how she moves through the world አይደል? ይሄ መንገድ ለእኔ ይሆናል፣ ይሄ ሰው ለእኔ ይሆናል ምናምን እያለች more world ዷን navigate የምታደርገው በዛ ነው አይደል? ስለዚህ more in tune ስለሆነች እሷ ከዛ ነገር ጋር አንድ እነሱ ያማክሩበት ምክንያት ለዛ ነው። ሶስተኛው ደግሞ ራሳችንን ማመን መልመድ ያስፈልጋል። ራሳችሁን ሰምታችሁ ማታውቁ ከሆነ፣ ሁልጊዜ የሌላ ሰው opinion የምንጠይቅ ከሆነ፣ ምን ልልበስ፣ ምን ልጠጣ፣ ምን ልብላ፣ ምን ልማር ምናምን እያልን ሁሌ የሰዎችን opinion የምንጠይቅ ከሆነ የራሳችንን ድምፅ ለመስማት ራሳችንን ለማመን በጣም ጊዜ ይፈጃል አይደል? ስለዚህ እሱ ነገር መለማመድ በቀላሉ መጀመር። Okay። አሁን አንዳንድ ጊዜ አንዳንድ ሰዎችን እንተዋወቅና የሆነ ደስ የማይል ስሜት ሊሰማን ይችላል አይደል? ስለዛ ሰው ያ ሰው ጥሩ ሰው እንዳልሆነ፣ at least ለእኛ ያ ሰው ጥሩ ሰው እንደማይሆንልን ውስጣችን ይነግረናል አይደል? አይ ጓደኞቼ እኮ ይወዱታል ያን ሰው፣ like ቤተሰቦቼ ምናምን በቃ ይወዷታል ያችን ልጅ፣ society ምናምን ጎበዝ ነው የሚላት እና ስለዚህ I should trust her ምናምን ልንል እንችላለን አይደል? Intuition ኣችንን ignore አድርገን ማለት ነው። የራሳችንን ድምፅ ignore አድርገን የሰዎችን አይ በቃ ሰዎች ስለሚወዷት like ጥሩ ሰው ልትሆን ትችላለች ምናምን ልንል እንችላለን። ግን ቀስ እያላችሁ የሆነ ሰዓት ላይ የዛ ሰው መጥፎ ነገር ሊገለጽ ይችላል። Especially ከእናንተ ጋር ያለው relationship። Doesn't mean ያ ሰውዬ መጥፎ ነው ለሁሉም ሰው ማለት አይደለም፣ ግን ከእናንተ ጋር match ላያደርግ ይችላል አይደል? ስለዚህ በትንንሽ ነገር ራሳችሁን ማመን መልመድ አስፈላጊ ነው። ስለሆነ ነገር የሚሰማችሁን ስሜት trust it በትንሹ ቢሆን። ከዛ በኋላ ያ ነገር ትክክል እንደሆነ ስታውቁ፣ time and time again ያ ነገር ትክክል እንደሆነ ስታውቁ more የራሳችሁን ድምፅ እያመናችሁት እንዲያውም እሱን more እያማከራችሁ ትሄዳላችሁ። ሌላ ሰው opinion ምናምን ማማከር ጥሩ ነው፣ ግን መጨረሻ ውሳኔያችሁ በራሳችሁ ነው የምታደርጉት። አሁን ደግሞ እንዴት ነው የእኛን ስሜት ከሌላ ሰው ስሜት የምርም መለየት የምንችለው የሚለውን እንነጋገር። የመጀመሪያው intuition ኣችሁ ወይም የራሳችሁ ድምፅ ሲነግራችሁ የሆነ መልእክት ብዙ ጊዜ ሰላም አለው። እንደ anxiety፣ እንደ የሆነ ጭንቀት፣ ፍርሃት አይነት ነገር፣ አይ ምናምን አይነት ነገር አያረጋችሁም። የሆነ ሰላም አለው። Like yeah አዎ እንደዚህ ባረግ ጥሩ ነው። It's like a knowing አይደል? ይሄ I think ምናምን አይደለም የምትሉት፣ it's a knowing፣ አዎ ያ ነገር ምናምን ነው የምትሉት። ብዙ ጊዜ ከሌላ ስሜቶች ጋር የተደበላለቀ ነገር አይሆንም። እሺ፣ የሆነ emotionally charged ምናምን ነገር አይደለም የምትሆኑት። የሆነ ሰላም አለው። የሆነ ጸጥ ይልላችኋል ጭንቅላታችሁ። Okay። ሁለተኛው ደግሞ ልክ ትክክለኛ ውሳኔ ላይ tune in ስታደርጉ ትክክለኛ ውሳኔ ላይ ስትሄዱ በሀሳባችሁ የሆነ ክፍተት አለ፣ አይዛችሁም በጣም። አሁን ተማሪዎችን ይህን ነገር ሳስተምራቸው መጀመሪያ ላይ ከዚህ በፊት ፈተና ስትፈተኑ ትክክል ነው ብላችሁ አስባችሁ የሆነ መልስ ጽፉና ከዛ በኋላ ቆይታችሁ አይ እንደዛ አይመስለኝም ምናምን ብለን አጥፍተን ሌላ መልስ እንቀይርና በኋላ ያ X እንሆናለን አይደል? መጀመሪያ የኛን ስሜት ስላልሰማን፣ የኛን intuition ስላልሰማን፣ ውስጣችን የሚነግረን መልእክት ስላላዳመጥን፣ ስላላመን ነው አይደል? እና በጣም ብዙዎቹ አዎ ልክ ነው ምናምን እንደዛ ያጋጥመኝ ነበር በጣም ምናምን ይላሉ። ከዛ game ደግሞ እንጫወት አልኳቸውና አንድ ሰው ይቆማል፣ አይኑ ይጨፈናል። ከዛ ሁለት ሌላ ጓደኞቹ ይወጡና ጎን ለጎን ሆነው የሆነ እስክርቢቶ or something ይቀባበላሉ። ይህ ሰውዬ ጨፍኗል። ከዛ የሆነ ሰዓት ላይ stop፣ like አቁሙ ምናምን ይልና ማን ላይ እንደደረሰ ያ ነገር መገመት ማለት ነው። Exercise ኡ ምንድን ነው? መጀመሪያ ውስጣችሁ የሚነግራችሁ ነገር ምንድን ነው? እሱን እወቁ። Right? ከዛ ይሉ ይሉና አንዳንድ ሰዎች ይሳሳታሉ ምናምን፣ ግን ቶሎ ቶሎ የሚመልሱትን ልጆች ጠይቃቸዋለሁ በኋላ ላይ። ትክክል እየሆናችሁ እያለ መጀመሪያ ስትመልሱ፣ ከዛ ስትመልሱ፣ ከዛ ስትመልሱ የሆነ ሰዓት ላይ ያው ይሳሳታሉ አይደል? ከዛ ከገቡ በኋላ ስጠይቃቸው ምንድነው the difference፣ like ትክክለኛ ስትመልሱ እና ትክክለኛ ሳትመልሱ ምን አይነት ስሜት ነው የተሰማችሁ? እንደዛ ብዬ ስጠይቃቸው ምንድነው የሚሉኝ? አንደኛ የመጀመሪያው ሰላም አለው፣ ሁለተኛ የመጀመሪያ መልሳችን ነው፣ ሶስተኛ የሆነ openness አለው። ልክ ያንን መልስ ሲያስቡት የሆነ ክፍት የሚልላቸው ነገር አለ። ልክ ሲሳሳቱ ግን ያ ነገር የሆነ ዝግት ነገር ይልባቸዋል። ይህን ነገር more notice እያደረጋችሁ ስትመጡ፣ የራሳችሁን መስማት በጣም ስትለምዱ ይሄ ነገር በጣም more clear ይሆንላችኋል። ከዛ በኋላ intuition ኣችሁን መስማት በጣም ቀላል ነው። Normally feed የምናደርገውን ነገር አይደለም የምናሳድገው። ስለዚህ የሰዎችን opinion ከሆነ የምታሳድጉት፣ ሁሌ የእነሱን opinion መጠየቅ ምናምን ከሆነ የእነሱን opinion አይደል ከእናንተ በላይ አግዝፋችሁ ታዩታላችሁ። ያ ነገር ትልቅ ነገር ይመስላችኋል። ሁሌ እነሱ ናቸው ትክክል ይመስሏችሁ። ግን የራሳችሁን ድምፅ መስማት ስትለምዱ፣ ስታምኑት፣ ትክክል እንደሆነ ስታውቁና በደንብ ስትለማመዱ በኋላ የእናንተ ድምፅ መስማት በጣም ቀላል ይሆናል። ቴክኒኩን ላይ አያስፈልገውም። ኦ እንደዚህ ነው ብላችሁ ነው የምታውቁት ወዲያው። እሺ፣ ስለዚህ ምን አለን? እንዴት ነው የራሳችንን ድምፅ ከሌላ ሰዎች ሀሳብ፣ ጩኸት፣ አስተያየት ምናምን መለየት የምንችለው? የመጀመሪያው የምር የመጀመሪያ የሚሰማችሁ ስሜት ነው። እሺ፣ ሁለተኛ ደግሞ ሰላም አለው። ያ ነገር ላይ tune ስታደርጉ የሆነ ጭንቀት ምናምን ነገር የለውም። ልክ ያ ነገር ከሰማችሁ በኋላ ግን reaction ሊኖራችሁ ይችላል። አሁን ለምሳሌ ያ ነገር ይሳካልኝ ይሆን ሲላችሁ ውስጣችሁ አይ ሊላችሁ ይችላል፣ በሰላም መንገድ ማለት ነው። ከዛ ግን ያ ነገር አለመሳካቱን ስናውቅ ይጭ ምናምን ልንል እንችላለን አይደል? ስለዚህ ከሰማችሁ በኋላ ነው ያንን ስሜት የምታመጡት እንጂ መጀመሪያ ላይ በሰላም ነበር የመጣው። እናንተ ናችሁ ልክ ያን ነገር ከሰማችሁ በኋላ ደስ ስላላላችሁ ምናምን ምንለው ማለት ነው። Okay፣ ስለዚህ የመጀመሪያ መጀመሪያ የሚሰማችሁ ስሜት ነው። ሁለተኛ ሰላም ያለው ነገር ነው። ሶስተኛ ደግሞ ልክ ወደዛ ነገር tune ስታደርጉ የሆነ openness አለ። አዎ ሂጂ ወደዛ yes ምናምን የሚላችሁ ነገር አለ። እሺ፣ ያ path ለእናንተ ትክክል ነው እያላችሁ፣ ያ መንገድ እየመራሽ ያለው መንገድ ለእናንተ አሁን ላይ ትክክል ነው እያላችሁ ነው። እሺ፣ ከዛ ደግሞ ለምንድን ነው ይህን ውሳኔ ወሰንሽው ምናምን ተብላችሁ ስትጠየቁ explain ማድረግ ይከብዳችኋል። Like logically እንደዚህ እንደዚህ ስለሚያመጣልኝ ነው ይሆን I don't know, it just feels right, like በቃ ትክክል እንደሆነ ነው የሚሰማኝ። Okay፣ ለሌላ ሰው ለምንድን ነው እንደዛ ያደረግሽ ምናምን ስትባሉ explain ማድረግ ከከበዳችሁ የምርም intuition ኣችሁ ሊሆን ይችላል እየነገራችሁ ያለው። እሺ፣ logically explain ማድረግ ይከብዳችኋል። እንደዚህ አይነት following ስለሚያመጣልኝ ነው፣ እንደዚህ አይነት ብር ስለሚያመጣልኝ ነው፣ እንደዚህ አይነት ሰዎች ስለሚያስተዋውቀኝ ነው፣ I don't know፣ እንደዚህ አይነት benefit ስለሚሰጠኝ ነው ብሎ explain ማድረግ ይከብዳችኋል። Logically ያን ነገር ማስረዳት ይከብዳችኋል። ስለዚህ just feels right፣ በቃ ያ ነገር ትክክል ነው ነው የምትሉት። እሺ፣ ሌላኛው ደግሞ more የጭንቅላታችሁን ወሬ ምናምን ሳይሆን መስማት የምትጀምሩት ልክ ሰውነታችሁ ነው ማዳመጥ የምትጀምሩት። ሰውነታችሁ ልክ ያንን ውሳኔ ሲያስብ relax ያደርጋል። እሺ፣ ሰላም ይሰማዋል። የሆነ openness አለ። ስለዚህ more ወደ body ያችን in touch መሆን መቻል አስፈላጊ ነው። Sometimes ቁጭ ብሎ መጨናነቅ በራሱ more ከዛ ነገር ጋር in tune እንድትሆኑ አያደርጋችሁም። ስለዚህ walk ማድረግ፣ ስራ መስራት፣ like መንቀሳቀስ፣ like body ያችሁን ማንቀሳቀስ መቻል፣ like መደነስ ምናምን ይጠቅማል። እና እንደዛ ማድረግ መቻል ከሰውነታችሁ ጋር ያስተዋውቃችኋል። እሺ፣ ስለዚህ more intuition ኣችንን ስንሰማ body ያችን ነው የሚነግረን፣ ወይ open ይሆናል ወይ it's like no። Okay፣ ስለዚህ ትክክለኛው ነገር ለመወሰን ስትፈልጉ tune in, like ሰውነታችሁን ስሙት። Your body tells you like more open ወይስ። እሺ፣ ስለዚህ more ከ body ያችሁ ነው የምትሰሙት እንጂ ከጭንቅላታችሁ አይነት ነገር አይደለም የሚመጣው፣ ሰውነታችሁ ነው የሚነግራችሁ።